ሰላም ጤና ይስጥልኝ። ዕለተ አርብ ጥር 18 ቀን 2010 ዓ.ም ከዋሽንግተን ዲሲ ስቱዲዮ የሰዓቱን ዜና አሰማለሁ። ብሩክ ይባስ ነኝ። በሰሜን ወሎ ቆቦ የተጀመረው ህዝባዊ አመፅ ለሶስተኛ ቀን መቀጠሉ ተሰማ። የአጋዚ ወታደሮች ከተማዋን በማጥለቅለቅ ህዝቡ ላይ ጥቃቱን አጠናክረው ቀጥለዋል። የተለያዩ መንግስታዊ ተቋማት ወድመዋል። ዛሬም በቆቦ ሰማይ ሄሊኮፕተር ሲመላለስ እንደነበር ነዋሪዎች ይናገራሉ። በሆስፒታል አድራሻቸው ያልታወቁ አስክሬኖችም እንደሚገኙ ለማወቅ ተችሏል። በቆቦ አቅራቢያ የምትገኘው ሮቢትም የህዝብ አመፅ መነሳቱ ታውቋል። የመከላከያ ሰራዊት ግስጋሴን ለመግታት መንገዶች ዘግቷል። መሳይ መኮንን ዝርዝሩን ይዞታል።
ህዝቡ በመንግስት ተቋማትና በአገዛዙ ደጋፊና የደህንነት አባል በሆኑ ግለሰቦች ንብረቶች ላይ ጥቃቱን አጠናክሮ የቀጠለ ሲሆን በርካታ ቤቶች፣ መጋዘኖች ዛሬም መቃጠላቸውን የደረሰን መረጃ አመልክቷል። ቅኝት የሚያደርጉ ሄሊኮፕተሮች በቆቦ ሰማይ ላይ በማንዣበብ ህዝቡ ላይ የስነ ልቦና ሽብር ለመፍጠር እየሞከሩ መሆናቸውም ይነገራል። የአጋዚ ወታደሮች ቤት ለቤት በመሄድ ድብደባ በመፈጸም ላይ ሲሆኑ ከህዝቡ በተሰነዘረ ጥቃት ዛሬም አንዱ የአጋዚ ወታደር ላይ ከፍተኛ ጉዳት ደርሶበት ወደ ሆስፒታል ተወስዷል። በሆስፒታል ማንነታቸው ያልታወቁ አስክሬኖች እንዳሉም የደረሰን መረጃ አመልክቷል። ትላንት ምሽት የሀበሻ ቢራ የቀጠናው ዋና አከፋፋይ ህንፃ ከ193 ማቀዝቀዣዎቹ ጋር በእሳት እንዲወድም መደረጉም ታውቋል። በቆቦ ያለው ውጥረት በርትቷል። በአቅራቢያዋ በምትገኘው ሮቢት ከተማም ከፍተኛ የህዝብ አመፅ ተቀስቅሷል። ሶስት ኦራል ተሽከርካሪዎች የአጋዚ ሰራዊትን ጭነው ትላንት ሮቢት ከተማ መግባታቸው ታውቋል። ህዝብና የአገዛዙ ታጣቂዎች በተፋጠጡበት ሮቢት ከመሃል ሀገር ወደ ወልዲያ አድርገው ወደ መቀሌ የሚያመሩ ተሽከርካሪዎችን ህዝቡ መንገድ በመዝጋቱ ወደኋላ እንዲመለሱ ተደርገዋል። ከተማዋን የወረሯት የአጋዚ ወታደሮች ህዝቡን ከመንገዶች ላይ እንዲበተን ለማድረግ ጥይት ወደ ሰማይ በመተኮስ እያስፈራሩ ቢሆንም ህዝቡ ግን እዚያው ከጎዳናው ላይ ተፋጦ እንደሚገኝ የደረሰን መረጃ አመልክቷል። ዘግይተው የሚወጡ መረጃዎች እንደሚያመለክቱትም ወደ ቆቦና ሮቢት ከመሃል ሀገር የሚጓዙ የመከላከያ ሰራዊት አባላትን የጫኑ ወታደራዊ ተሽከርካሪዎች ወደፊት መግፋት አልቻሉም። በተለያዩ ቦታዎች መንገዶች በመዘጋታቸው የሰራዊቱ ግስጋሴ መገታቱና በአማራጭም ወታደሮቹ በሄሊኮፕተር እየተወሰዱ መሆኑን ለማወቅ ተችሏል። በሌላ በኩልም የትግራይ ተወላጆች ከቆቦ ወልዲያና በሌሎች አካባቢዎች ተፈናቅሏል የሚል የፕሮፓጋንዳ ዘመቻ ለመክፈት ዝግጅት እየተደረገ መሆኑ ታውቋል። ከቆቦ ከተማ ወጣ ብሎ በሚገኘው ዲቃላ ወንዝ ተብሎ በሚጠራው አካባቢ የትግራይ ተወላጆችን በማሰባሰብ ድራማ ለመስራት መታቀዱንም የደረሰን መረጃ ያመለክታል። ዘግይቶ በመጣ ሌላ ዜና ደግሞ አቶ አለምነው መኮንን የብአዴን ጽሕፈት ቤት ኃላፊ ቆቦ ከተማ መግባታቸው ታውቋል። አቶ አለምነህ ቆቦ ከተማ የገቡት የብአዴን ማዕከላዊ ኮሚቴ ስብሰባውን አቋርጦ አባላቱን ወደ ተለያዩ የአማራ ክልል አካባቢዎች ማሰማራቱን ተከትሎ ነው። ከወዲሁ ህዝቡ ተቃውሞን እያሰማ ነው።
በወልዲያ የጥምቀትና የቃና ዘገሊላ በዓል ላይ የመከላከያ ሰራዊት እንዳይገኝ ከተስማማን በኋላ ሰራዊቱ በበዓሉ ስፍራ መገኘቱ ለግጭቱ መከሰት ምክንያት መሆኑን ብፁዕ አቡነ ኤርሚያስ ገለጹ። ሆን ተብሎ የታቀደ ይመስላል ሲሉም ጥርጣሬያቸውን ገልጸዋል። የሰሜን ወሎና ከሚሴ ሀገረ ስብከት ረዳት ሊቀ ጳጳስ የሆኑት ብፁዕ አቡነ ኤርሚያስ ከግድያው ባሻገር ለንብረት መውደሙ ምክንያት የሆነው የመከላከያ ሰራዊቱ መግባት እንደሆነ መናገራቸውን ሐራ ተዋሕዶ ዘግቧል። ኢየሩሳሌም ተክለጻድቅ ዝርዝር ይዛለች።
ከበዓሉ አስቀድሞ የመከላከያ ሰራዊቱ ወደ ከተማዋ እንዳይገባ ከዞን አመራር ጋር ሀገረ ስብከቱን መስማማቱን ያስታወሱት ብፁዕ አቡነ ኤርምያስ በዚህም ወጣቱን አሳበዱት፣ በጥይትም ለቀሙት ሲሉ ቁጭታቸውን ይገልጻሉ። በማግስቱ ለተከሰተው ግጭትና ውድመት የእነርሱ መዘዝ ነው፣ እኛ ወጣቱ አበላሽ የምንለው ምንም ነገር የለም በማለት ለተከሰተውና ለቀጠለው ሁኔታ ወጣቱ ያጠፋው ጥፋት እንደሌለም መስክረዋል። ድርጊቱ ሆን ተብሎ የታቀደ ሳይሆን እንዳልቀረም ጥርጣሬያቸውን ገልጸዋል። ድርጊቱ የበቀል ይመስላል ማለታቸውም ተመልክቷል። ለምን እንደመጡ አናውቅም፣ ሆን ብለው ለመምታት ይመስላል፣ ከመካከላቸውም የሚያጠፋ ያለ ይመስለኛል ማለታቸውን ሐራ ተዋሕዶ በድረገጹ ላይ አስፍሯል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዙሪያ ዘገባ የሚያቀርበው ይህ ድረገጽ የአማራ ክልል ፕሬዝዳንት አቶ ገዱ አንዳርጋቸው በተገኙበት ስለነበረው ስብሰባ የተናገሩትንም አስፍሯል። አቶ ገዱ ሰራዊቱ ከከተማው እንደሚወጣና ተጠያቂውም ለፍርድ እንደሚቀርብ ቃል እንደገቡላቸው አስረድተዋል። የጸጥታ ኃይሎች ቅዱስ ታቦቱን ባከበሩ ቀሳውስት ላይ ጭምር አስለቃሽ ጭስ ተኩሷል። ከጎናቸው ባሉት ካህናት ባይደገፉ ኖሮ ወድቀው ነበር ያሉት አቡነ ኤርሚያስ ይህን ድርጊት ቤተ ክርስቲያኒቱን ጭምር መድፈር በመሆኑ መንግስት ድርጊቱን በማውገዝ የእምነቱን ተከታዮች ይቅርታ እንዲጠይቅ አሳስቧል። ለሟች ቤተሰቦች የደም ካሳ እንዲከፈል እንዲሁም ግድያው እንዲፈጸም ትዕዛዝ የሰጡና ግድያውን የፈጸሙ ብሎም ጉዳዩን በቸልታ የተመለከቱ የዞኑ ባለስልጣናት በሕግ እንዲጠየቁ ብፁዕ አቡነ ኤርሚያስ ጥሪ አቅርቧል። እየተፈጸመ ያለው የግፍና የጥፋት ድርጊት ህዝብን ከህዝብ እያለያየ መሆኑ እጅግ እንዳሳዘናቸው የተናገሩት የሰሜን ወሎና የከሚሴ ረዳት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ተው ማለት ያለበትም ሆነ ይህን ማስተካከልና መስመር ማስያዝ ያለበት መንፈሳዊ አባት ነው ሲሉም ለሃይማኖት አባቶች ጥሪ አቅርቧል። በወልዲያው ግጭት ከተገደሉት 13 ሰዎች ውስጥ የ9 ዓመቱ ዮሴፍ እሸቱ የተባለ ህፃን እንደሚገኝበትም ታውቋል።
በወልዲያና በቆቦ በኢትዮጵያ ላይ የቀጠለውን ግድያ በማውገዝ የሃይማኖት ተቋማት መግለጫ ወጡ። በስደት የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በየአብያተ ክርስቲያናቱ ጸሎተ ፍትሐት እንዲደረግ ወስኗል። ለመከላከያ ሰራዊቱም ጥሪ አቅርቧል። የኢትዮጵያ ሙስሊሞች ንቅናቄ ህብረት በበኩል ባወጣው መግለጫ የወሎ ህዝብ እየከፈለ ላለው መስዋዕትነት አክብሮትን ገልጿል። ዓለም አቀፍ የክርስቲያን ኢትዮጵያውያን እህቶች ህብረትም ንጹሐን የገደሉ ለፍርድ እንዲቀርቡ ሲል ባወጣው መግለጫ ጠይቋል። ዝርዝር አለን። ብርታየት ግርማይ።
በብፁዕ ወቅዱስ አቡነ መርቆሪዎስ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በኢትዮጵያ ሲካሄድ የቆየውን በተለይም በወልዲያና በቆቦ አሁንም የቀጠለውን ግድያ በማውገዝ ባለ 6 ነጥብ መግለጫ አውጥቷል። በመላ ኢትዮጵያ ለተገደሉትም በየአብያተ ክርስቲያናቱ ጸሎተ ፍትሐት እንዲደረግ ወስኗል። ለሟች ቤተሰቦችም መጽናናትን በመመኘት ለተፈናቃይ ኢትዮጵያውያንም ድጋፍ እንዲደረግ ጥሪ አቅርቧል። የመከላከያ ሰራዊት አባላትም በወገኖቻችሁ ላይ ከመተኮስ ታቀቡ፣ በወንጀል ከመጠየቅም ራሳችሁን አድኑ ሲል ቅዱስ ሲኖዶሱ በመግለጫው ጠይቋል። የፖለቲካ ኃይሎችም ተባብረው ሕዝባቸውን እንዲታደጉም አሳስቧል። የኢትዮጵያ ሕዝብም በእምነትም ሆነ በብሔር ሳይለያይ በአንድነት እንዲቆምም ጥሪ አቅርቧል። የኢትዮጵያ ሙስሊሞች ንቅናቄ ህብረት በበኩሉ በወልዲያና በቆቦ የተፈጸመውን ግድያ አውግዟል። በሰላማዊ መንገድ በዓላቸውን በሚያከብሩ የኦርቶዶክስ የወልዲያ ወገኖቻችን ላይ የተፈጸመውን አሰቃቂ ግድያ በጽኑ እናወግዛለን ሲልም ገልጿል። ከዚህ ቀደም በሙስሊም ኢትዮጵያውያን ላይ በኮፈሌ፣ በአሳሳ፣ በአንዋር መስጊድና በገርባ የተፈጸመውን ግድያም አስታውሷል። ስልጣን ላይ ያለው መንግስት በሁሉም ኢትዮጵያውያን ላይ የተነሳ ጨካኝና ገዳይ ስርዓት ነው ሲል ገልጿል። ዓለም አቀፍ የክርስቲያን እህቶች ህብረት ባወጣው መግለጫ በሀገር ውስጥም ሆነ በውጭ ያሉ ወንጌላውያን ይህንን ግድያ እንዲያወግዙ ጥሪ አቅርቧል። በግፍ ለተጨፈጨፉት ወገኖቻችንም ሀዘናችንን እንገልጻለን ብሏል። ይህን ግድያ የሚፈጽሙና የሚያስፈጽሙ ከድርጊታቸው እንዲታቀቡ፣ በጭፍጨፋው ተጠያቂ የሆኑም ለፍርድ ይቅረቡ ሲል ጥሪ አቅርቧል። መግለጫው ሲያጠቃልልም በተለይ የወንጌላውያን አማኞች ቤተ ክርስቲያን ዝምታን መምረጣቸው ተገቢ ነው ብለን ስለማናምን በኢትዮጵያ ውስጥም ሆነ በውጭ ያሉት አብያተ ክርስቲያናት ይህንን አሳዛኝ ድርጊት እንዲኮንኑት እንጠይቃለን በማለት ጥሪውን አስተላልፏል።
ነባር አመራሮችን ጨምሮ የድርጅቱን ህልውና እየገመገመ ያለው የብአዴን ማዕከላዊ ኮሚቴ ስብሰባ በተንጠባጠበ ሁኔታ ሲካሄድ ቆይቶ መቋረጡ ታወቀ። በማዕከላዊ ኮሚቴ ስብሰባው 22 አባላት ህወሓት ባስቀመጠላቸው አቅጣጫ መሰረት በጥልቅ ተሃድሶ አፈጻጸም ላይ ውይይት ቢጀመርም በወልዲያና በቆቦ የተፈጸመው ጅምላ ግድያ በመካከላቸው መከፋፈልን ፈጥሯል። የብአዴን ማዕከላዊ ኮሚቴ በአቶ አዲሱ ለገሰና በአቶ በረከት ስምኦን አቅጣጫ ሰጭነት ለክልልና ለተወካዮች ምክር ቤት የማሟያ ምርጫ በሚተካው አባላት ላይ ይመክራሉ ተብሏል። ዝርዝር አለን። ምናላቸው ስማቸው።
የወልዲያውን ጅምላ ጭፍጨፋ ተከትሎ በሰሜን ወሎ ዞን ቆቦ የቀጠለው ህዝባዊ አመፅ የብአዴን ማዕከላዊ ኮሚቴ አባላት በተረጋጋ ሁኔታ ስብሰባቸውን እንዳያካሂዱ አድርጓቸዋል። የማዕከላዊ ኮሚቴ ስብሰባውን አቋርጠው ወደ ቆቦ ያመሩት የአማራ ክልል ፕሬዚዳንት አቶ ገዱ አንዳርጋቸው የሰው ሕይወት መጥፋቱ አሳዝኖኛል ብለዋል። የብአዴን ነባር አመራር ሆነው ፓርቲውን እያሽከረከሩ ያሉት አቶ አዲሱ ለገሰና አቶ በረከት ስምኦን ሲሆኑ በቡድንና በአንጃ የተከፈሉት የማዕከላዊ ኮሚቴ አባላት በወልዲያውና በቆቦ ግጭት ሳቢያ መከፋፈላቸው ተነግሯል። የውዝግባቸው መንስኤ ደግሞ ግጭቱን በክልሉ የጸጥታ ኃይል መቆጣጠር ይሻላል ወይንስ የመከላከያ ጣልቃ ገብነት አስፈላጊ ነው የሚለው ጉዳይ መሆኑን የኢሳት ምንጮች ገልጸዋል። በእነ አቶ ገዱ የሚመራው የብአዴን ቡድን በአማራ ክልል የጸጥታ መዋቅር ግጭቱን መከላከል ይቻላል የሚል እምነት አለው። እነ አቶ አለምነው ያሉበትና የህወሓት ተላላኪ ነው የሚባለው ቡድን ግን መከላከያ ካልገባ በህወሓት አባላት ላይ የሚፈጸመውን ግድያ ማስቆም አይቻልም የሚል ክርክር ቀርቧል። እናም አቶ ገዱ የመከላከያን ጣልቃ መግባት የሚፈልጉትን የብአዴን አመራር አባላት ለችግሩ ተጠያቂ ናቸው ማለታቸውን ምንጮቹ ገልጸዋል። በባህር ዳር ከተማ ተጀምሮ የተቋረጠው የብአዴን ማዕከላዊ ኮሚቴ ስብሰባ የቴዲ አፍሮ ኮንሰርት አፈጻጸምን ከሂደቱ እስከ ፍጻሜው በነበረው ሁኔታ ላይ መረጃ እንደቀረበለትም ለማወቅ ተችሏል። የብአዴን ማዕከላዊ ኮሚቴ አባላት በድንገተኛ አጋጣሚዎችና አስገዳጅ ሁኔታዎች ስብሰባ ቢያቋርጡም ውይይቱን ለመቀጠል ከ4 ቀናት በኋላ እንደገና እንደሚመለሱ ያገኘነው መረጃ ያመለክታል። በማዕከላዊ ኮሚቴው ስብሰባ የቀበሌና የአካባቢ ምርጫ ስለሚካሄድበት እንዲሁም ለክልልና ለተወካዮች ምክር ቤት የማሟያ ምርጫ በሚተኩ አባላት ዙሪያም ይመከርበታል ተብሏል። በዚሁም ለፌዴራልና ለክልል ከፍተኛ የስልጣን ቦታዎች የሚታጩ አዳዲስ ሰዎች በዚሁ መሰረት ሽግሽግ እንደሚደረግ ነው የተነገረው። በዚሁ መሰረት አቶ ገዱ አንዳርጋቸውን ከስልጣን ለማንሳትና ሌላ ሰው ለመተካት ዝግጅት እየተደረገ መሆኑ ታውቋል።
ከእስር ቤት ለሚለቀቁ ታሳሪዎች የመጓጓዣና ሌሎች ወጪዎች የተመደበውን 78 ሺህ ያህል ብር የቅሊንጦ እስር ቤት ኃላፊዎች እንደተከፋፈሉት ከእስር ቤት የተገኘው መረጃ አመለከተም። በፌዴራል ደረጃ ይፈታሉ ተብሎ ስማቸው ከተዘረዘሩት 115 እስረኞች ውስጥ አሁንም በእስር ቤት የሚገኙ ታሳሪዎች ቁጥር 6 መድረሱ ታውቋል። ልዩ ጸጋዬ ዝርዝሩን ይዛለች።
ከሳምንታት በፊት ክሳቸው ተቋርጦ ይለቀቃሉ ከተባሉት የፌዴራል እስረኞች መካከል 115 ያህሉ ተለቀዋል ቢባልም የተወሰኑት እስካሁን በእስር ላይ እንደሚገኙ ለማወቅ ተችሏል። በሳምንቱ የኢሳት ዘገባችን ተፈተዋል ከተባሉት መካከል አራት ያህሉ 5 ዓመትና ከዛ በላይ በሆነ ጊዜ እንደተፈረደባቸው ገልጸናል። ዛሬ የወጡ መረጃዎች እንደሚያሳዩት ደግሞ የተፈረደባቸውን ጨምሮ ስድስት የሚሆኑ ቃሊቲ እስር ቤት እንደሚገኙ ለማወቅ ተችሏል። ሉሉ መሰለ፣ በጋሻው ዱንጋ፣ ጌታሁን ቀጶናና መርደኪዮስ ሽብሩ የተፈረደባቸው ሲሆን ከነዚህ ሌላ ያረጋል ሙሉዓለም፣ ዲንሳ ፋፋና ቶሎሳ በዳዳ በቃሊቲ እስር ቤት እንደሚገኙ ለማወቅ ተችሏል። በሌላ በኩል ለእነዚህ ተፈተዋል ለተባሉትና ስማቸው ለተዘረዘሩት 115 እስረኞች የተለያየ ወጪ የተመደበውን ገንዘብ የቂሊንጦ እስር ቤት ኃላፊዎች እንደተከፋፈሉት ታውቋል። ከእስር ቤት የተገኘው መረጃ እንደሚያሳየው በታሳሪዎቹ ስም ለተለያዩ ዝግጅቶች በሚል ለእያንዳንዳቸው 695 ብር ወጪ እንዲሆን ትዕዛዝ ተላልፎ ነበር። የእስር ቤት ማህተም ያላረፈበት ይህ መረጃ ለታሳሪዎቹ መጓጓዣ፣ ለቡና፣ ለፈንዲሻ፣ ለሰንደልና ለዕጣን በሚል በጀት ተሰርቶለታል። ይህ ገንዘብ አቶ ቴዎድሮስ አቡቹ በሚባል ግለሰብ ስም ወጪ እንዲሆንም ትዕዛዝ ተሰጥቷል። ይህ በታሳሪዎቹ ስም ወጪ የተደረገው ገንዘብ ከእስር የተለቀቁት እንዳልደረሳቸውና የቃሊቲ እስር ቤት ኃላፊዎች በአንድ እስረኛ ስም የተመደበውን 695 ብር በአጠቃላይ 77,925 ብር ተከፋፍለውታል መባሉን ለማወቅ ተችሏል። በህወሓት የሚመራው አገዛዝ በሀገሪቱ የተከሰተውን ህዝባዊ እምቢተኝነት መቆጣጠር እንዳልቻለ ታውቋል። በተለያዩ አካባቢዎች የተነሳበትን ተቃውሞ ለማክሸፍና የዓለም አቀፍ ሀገራትና ተቋማት ትኩረት ለመሳብ የፖለቲካ እስረኞችን እፈታለሁ ያለው ህወሓት የተናገረውና እየተገበረ ያለው እውነታ ግን እርስ በርሱ የሚጋጭ መሆኑን በተለያዩ ዘገባዎቻችን ማሳየታችን ይታወሳል።
በመጨረሻም በደቡብ ኮሪያ በአንድ ሆስፒታል ውስጥ በተነሳ እሳት ቃጠሎ በትንሹ የ37 ሰዎች ሕይወት አልፏል። በርካታ ሰዎችም ቆስለዋል። ከደረሰው አደጋ ጋር በተያያዘ የሆስፒታሉ ባለቤትና ስራ አስኪያጅ በቁጥጥር ስር ውለዋል። ከህማማኑ በተጨማሪ የሕክምና ባለሙያዎችም በአደጋ ሕይወታቸው አልፏል። ዝርዝር አለን። ኢየሩሳሌም ተክለጻድቅ።
ከደቡብ ኮሪያ ርዕሰ መዲና ሴኡል በ270 ኪሎ ሜትር ርቀት ላይ በምትገኘው ሜሪያንግ ከተማ በሚገኘው ሲያንግ ሆስፒታል ትላንት ምሽት የደረሰው የእሳት አደጋ መንስኤ ባይታወቅም በሆስፒታሉ በሕክምና ላይ የሚገኙ ህሙማንን ጨምሮ በማቆያ የሚገኙ አዛውንቶችና የሕክምና ባለሙያዎች ሕይወታቸው አልፏል። የእሳት አደጋ ተከላካይ ሰራተኞች እንደሚገልጹት 200 ያህል ህሙማን በሚገኙበት ሲያንግ ሆስፒታል 37 ሰዎች ሲሞቱ 70 ያህሉ ቆስለዋል። የሟቹ ቁጥር ሊጨምር ይችላል የሚል ስጋትን በፈጠረው በዚህ አደጋ ብዙዎቹ ህይወታቸው ያለፈው በጭስ ታፍነው እንደሆነም ተመልክቷል። አንድ የህክምና ዶክተር እንዲሁም ነርስና የጤና ረዳት ከሟቾች ውስጥ እንደሚገኙበትም ታውቋል። በደቡብ ኮሪያ የቅርብ ዓመታት ታሪክ ያልተመዘገበ የተባለውን ይህንን አደጋ ተከትሎ የደቡብ ኮሪያው ፕሬዝዳንት ሙን ጄኢን ካቢኔያቸውን አስቸኳይ ስብሰባ ጠርተዋል። የሆስፒታሉ ባለቤትና ስራ አስኪያጅም በቁጥጥር ስር ውለዋል። ለሆስፒታሉ አስፈላጊው የደህንነት መከላከያ አለመዘጋጀቱ ለእስሩ ምክንያት እንደሆነም ተመልክቷል። ሆስፒታሉ ከ20 ዓመት በፊት መገንባቱንም ቢቢሲ በዘገባው አመልክቷል።
ተመልካቾቻችን ለዕለተ አርብ የያዝናቸው ዜናዎች ይህን ይመስላሉ። ከቀሪ የኢትዮጵያ ሳተላይት ቴሌቪዥን ዝግጅቶች ጋር አብራችሁ ቆዩ። ብሩኪባስ ነበርኩኝ። ጤና ይስጥልኝ።